ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ የስፖርት ዜና እናቀርብላችኋለን። በዛሬ የስፖርት ዝግጅታችን ኮከብና ድንቅ የዓለም እግር ኳስ ተጫዋቾችን በተመለከተ ወደ ዘብጥያና የኢኮኖሚ ውድቀትና ክስረት ውስጥ እንዴት እንደገቡ ሰፋ ያለ የሕይወት ታሪካቸውና ድንቅ ጨዋታዎችን እናወሳለን። አብራችሁን ቆዩ። ከዜናው ጋር አብሬያችሁን ቆዩ። ዳዊት ጀግኔ ነኝ። ከአንድ የመሸጋገሪያ የስፖርት ሙዚቃ በኋላ ተመልሰን እንገናኛለን። ቆይታችሁን ከኛ ጋር አድርጉ።
ስፖርት ለጤንነት፣ ለምርት፣ ለወዳጅነት፣ ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት ለትግል።
ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ በመከታተል ላይ የምትገኙት ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚሰራጭላችሁን የሬዲዮ ሞዲ የስፖርት የዜና ስርጭታችን ይሆናል። በቀጥታ ወደ ስፖርት ዜናው ላምራ፣ አብራችሁን ቆዩ። የመጀመሪያው ኮከብ እግር ኳስ ተጫዋች ብራዚላዊ ሮናልዲኒዮ ጎቼ። ስለ ሮናልዲኒዮ ጎቼ እናወሳችኋለን። በቀጥታ ወደ ሮናልዲኒዮ ብራዚላዊ ኮከብ ተጫዋች ላምራ። ሮናልዲኒዮ እንደሚታወቀው በ2018 ዓመተ ምህረት ነበረ ከእግር ኳስ ዓለም ራሱን ያሰናበተው። በብራዚል ብሔራዊ ቡድን ብዙ ጨዋታዎችን ተጫውቶ ድንቅ ጎሎችን በማስቆጠር ዝናውን አስረክቧል። ሮናልዲኒዮ የእግር ኳስ ብቃቱን በብራዚል አገሩ ላይ ብቻ ሳይሆን በጣሊያኑ ኤሲ ሚላን እና እንዲሁም በባርሴሎና ድንቅ ብቃቱን አሳይቶ የዘወትር ድንቅ የእግር ኳስ ተጫዋች፣ ዳንሰኛ ሲሉም ተመልካቾችና የእግር ኳስ አፍቃሪዎች ያደንቁታል።
መጠበቂያ፣ ስፖርት ለትግል።
2018 ጨዋታውን ከማጠናቀቁ በፊት ግን ሽልማትም ተቀብሏል። ሮናልዲኒዮ በአሁኑ ሰዓት ሙዚቃ ቤትና የተለያዩ ስፖርትን በተመለከተ የሚሰራቸው ጥቃቅን ስራዎች እንዳሉ ነው የሚናገረው።
እናት
ዛሬ ሮናልዲኒዮ ጎቼ የ45 ዓመት ጎልማሳ ነው። ከባህር ማዶ የመጣው መረጃ እንደሚያስታውቀው በትዳር ዓለሙ ሮናልዲኒዮ ጎቼ አይወሳም። ነገር ግን የ19 ዓመት ወጣት ልጅ እንዳለውና ዛሬ በባርሴሎና እንደሚጫወት ይነገራል። ጆ ማንዴስ ይባላል። በቅርቡም አንድ ልጅ ወልዶ ሮናልዲኒዮ ጎቼን አያት አድርጎታል። ሮናልዲኒዮ የገባበት ምስቅልቅል የፓስፖርት ማጭበርበር ከወንድሙ ጋር በፓራጓይ ውስጥ ነበረ። ወደ ብራዚል ለመግባት የተጭበረበረ ፓስፖርት ይዛል ተብሎ ዘብጥያ ውስጥ የገባው። ሮናልዲኒዮ ገንዘብ በማባከንና የራሱን ንብረቶች ባለመቆጣጠር ምስቅልቅል ሕይወት ውስጥ ገብቶ ነበር። ሮናልዲኒዮ ከ10 ሚሊዮን በላይ ገቢ የነበረው ተጫዋችም ነበረ። ሮናልዲኒዮ በወራት የሚቆጠሩ ጊዜያትም በእስር ቤት አሳልፏል። እስር ቤትም እግር ኳስ መጫወትን ለእስረኞቹ ያስተምርና ያለማምድ እንደነበረ ነው የሚገኘው። እስሩን አጠናቆ ግን ወደ ሀገሩ ተመልሷል። በኪስ ውስጥ ወይም ደግሞ በባንኩ ያለው 10 ፓውንድ ብቻ ናት። በጣም አነስተኛ ገንዘብ። ያለውን ንብረት ለጠበቃና ለእስር ቤቱ ክርክር ላይ የዋለው ገንዘቡ መና ሆኖ ባዶ እጁን ቀርቷል። ሮናልዲኒዮ አሁንም ቢሆን የእግር ኳስ ፍቅሩ በውስጡ እንዳለ መሆኑ ይታወቃል። ሕይወትን ግን እንደምንም ብትከብደው ተቀብሏታል። ከስተት ትምህርት እንዳገኘም አምኖበታል። ሮናልዲኒዮ ጎቼ የብራዚሉ ድንቅ ተጫዋችና የእግር ኳስ ሜዳ ሜካኒኩ።
ስፖርት፣ ስፖርት፣ ስፖርት።
ወደ ቀጣይ እግር ኳስ ተጫዋች እናልፋለን። ቀጣዩ እግር ኳስ ተጫዋቹ ዳኒ አልበስ። ዳኒ አልበስ የብራዚሉ ድንቅ ተጫዋች ሲሆን በ2003 ዓመተ ምህረት ነበረ ወደ ትዳር ዓለም ያቀና። ዳኒ አልበስ የሁለት ልጆች አባት ሲሆን በያዝነው 2025 ዓመተ ምህረት ግን ጭንቅ ገብቷል። ከሚስቱ በላይ በመባለግ ነበረ ሌላ ጓደኛ ይዞ በዳንስ ቤት ውስጥ የተያዘው። ዳንስ ቤት ውስጥ ደፈረኝ ብላ የከሰሰችው ፍቅረኛው ዳኒ አልበስ እንደሚለው ከሆነ በግዴታ ሳይሆን በፍቅር ነው ያደረግነው ሲል ለፍርድ ቤት ቢገልጽም ግን አስገድዶኝ ነው የደፈረኝ በማለት ክስ መስርታ ውጥንቅጥ ውስጥ ገብቷል። ዳኒ አልበስ የሁለት ልጆች አባትና ባለትዳር ነበረ። ባለቤቱ ይህን ጉዳይ ስትሰማ ዳኒ አልበስን ለመከራከርና ልጆቿን ለሚደረግላቸው እንክብካቤ ወጪ እንዲደረግ ነበረ ወደ እስር ቤት መጥታ የምትጎበኘው። የዳኒ አልበስ ሚስት እስካሁን ባለቤቷን እንደምትወደውና ፍቅር እንዳላት ትገልጻለች። እንዴት በእኔ ላይ ይባልጋል በማለት ወደ ፍቺ ማምራቷንና ቀጣይ ሕይወቷን ግን ከዳኒ አልበስ ጋር እንደማትቀጥል ነበር የገለጸችው። ልጆቹና ባለቤቱ እስር ቤት መጥተው ሲጎበኙት በጣም ነበር የተሰማው። እያለቀሰ ነበር ልጆቹን ለማቀፍ የፈለገው፣ ልጆቹም እንደዛው። ግን እስካሁንም ድረስ ቢሆን የዳኒ አልበስ ባለቤት እየሄደች ትጠይቀዋለች። ለዳኒ አልበስ እታገላለሁ እስከ መጨረሻው ነው የምትለው። ሕይወት ግን አብረን አንቀጥልም ነው ያለችው። ብራዚላዊ እውቁ ድንቅ ተጫዋች ዳኒ አልበስ በአሁኑ ሰዓት በፍርድ ቤት ውስጥ 4 ዓመት ተፈርዶበት እስር ቤት ይገኛል። በሂሳብ ገንዘቡ ግን በዜሮ ነው የሚገኘው። ምንም አይነት ሳንቲም የለውም ከ5 ፓውንድ በታች በስተቀር። የሚያሳዝን ነው።
ውዱ ጓዴ ሆይ፣ ሽማግሌ ወጣት፣ ለመላው ሰውነት ጤናና ምክንያት በጠዋት ተነስተህ አድርግ ስፖርት።
ወደ ቀጣዩ እግር ኳስ ተጫዋችና በአንድ ሰሞን ድንቅነትን ያተረፈው ወጣቱ የ17 ዓመት እግር ኳስ ተጫዋች እንግሊዛዊ ቬይን ሩኒ የታወቀ ድንቅ ተጫዋችና ተደባዳቢ አመፀኛ እንደነበር ይታወሳል። በእግር ኳስ ሜዳ ላይ ግን የሚያሳያቸው ክህሎቶች ተመልካቾችን ከማስደነቅም በላይ ቲፎዞዎችን ሲያስጨፍርና ሲያዘልል ታይቷል። ድንቅና ጠንካራ ፈጣን ተጫዋች ነበር። መላጣ ነው ይባል ነበር። ጸጉሩንም በስተመጨረሻ አስተክሎ ሙሉ እንዳረገው የሚታወስ ነው። ቪኒ ሩኒ እንግሊዛዊ እግር ኳስ ተጫዋች እንደመሆኑ መጠን እብሪተኛና ክሪስቲያኖ ሮናልዶ ጋር ተመሳሳይ ጸባይ እንዳላቸው ይነገራል። ቪኒ ሩኒ በአሁኑ ሰዓት በዱባይ የግል እግር ኳስ አሰልጣኝ በመሆን በ2025 ዓ.ም ተፈራርሟል። ባለቤቱና ልጆቹን ይዞ ወደ ዱባይ እንደሚሄድም ነው የተገለጸው። በዛም በእያንዳንዱ ስልጠና ላይ ለሚያደርገው የእግር ኳስ ስልጠና 7500 ፓውንድ ጠይቋል። የመጨረሻ ህይወቱ ወደዛ እንደሚሆንም ይነገራል። ወደዚህ የግል አሰልጣኝ ከመሄዱ በፊት ግን ዲሲ ዩናይትድ እና በርሚንግሃም በአሰልጣኝም ነበር። በእግር ኳስ አሰልጣኝነቱ ግን አልተሳካለትም። የአሁኑ ወደ ዱባይ ጉዞ ግን የግል እግር ኳስ ተጫዋቾችን በማሰልጠን ላይ ራብጣ ገንዘብ እንደሚያገኝም ይነገራል። ዛሬ ቪኒ ሩሜን የ39 ዓመት ጎልማሳ ነው።
ስፖርት።
ቀጣዩ ኮከብ ተጫዋች ደግሞ የፈረንሳዩ እግር ኳስ ተጫዋችና ኮከብ ተጫዋች የነበረው ቴሪ ሄነሪ ይሆናል። ቴሪ ሄነሪ በ2003 ዓመተ ምህረት ነበር ወደ ትዳር ዓለም ያቀናው። የአንድ ሴት ልጅ አባት ነው። ባለቤቱ እንግሊዛዊ ተወላጅ ስትሆን በ2003 ዓመተ ምህረት ተጋብተው በ2007 ከ4 ዓመት በኋላ ተፋተዋል። ሄነሪ ፍቺውንና ትዳሩን መፍታት አልፈለገም ነበረ። በነበራቸው አለመግባባት ምክንያት ነበር ወደ ፍቺ ያመራው። ታያ የምትባል ታዳጊ ሕፃን ልጅ አለቻቸው። ልጁም በጣም ይወዳታል። ከልጄ መለየት አልፈልግም እያለ በማዘን ነበር ፍቺውን የፈጸመው። በአሁኑ ሰዓት ቴሪ ሄነሪ የፈረንሳይ የወጣቶች እግር ኳስ አሰልጣኝ ነው። እስከ 21 ዓመት ያሉትን ወጣቶች ያሰለጥናል።
ቴሪ ሄነሪ በፈረንሳይ እግር ኳስ ብዙ ድንቅ ጨዋታዎችን በማሳየት ጎሎችንም አስቆጥሯል። በአሁኑ ሰዓት ቴሪ ሄነሪ የ44 ዓመት ጎልማሳ ነው። ቴሪ ሄነሪ እግር ኳስ ዓለምን ሲሰናበትና ከባለቤቱ ጋር ሲፈታ እንግሊዝን አልያት ባለቤቴንም አልያት ብሎ እንግሊዝን ለቆ ነበር የወጣው። የመጨረሻው እግር ኳስ ተጫዋችና አርሴናሉ ድንቅ እግር ኳስ ተጫዋች ኢማኑኤል ኤቦ በአሁኑ ሰዓት እሱም ከትዳሩ ተፈናቅሏል። የአንድ ሕፃን ልጅ አባት ነው። ከሚስቱ ጋር ከተፋታ በኋላ ከዘመድ አዝማድም ቤተሰብ ከዚህ ዓለም ተለይተው ስለነበረ ሕይወቱ የባሰ ተመሰቃቀለበት። ኢማኑኤል ኤቦ በአሁኑ ሰዓት 5 ሳንቲም በእጁ ላይ የለም፣ ባዶን የቀረው። በጣም ያሳዝናል። ይህ ተጫዋች በአሁኑ ሰዓት በቶጎ ጎዳና እንደ እብድ ሆኖ ቡቱቱ ልብስ በመልበስ በመንገድ ላይ ሲዘዋወር ታይቷል። የእግር ኳስ ተጫዋቾች የመጨረሻ ታሪክ በአብዛኞቹ ገንዘብን በአግባቡ ካለመጠቀም የተነሳ ያላቸውን ሀብትና ንብረት በማጥፋት እንዲሁም ደግሞ በፍቺ የተነሳ ንብረታቸውን ሀብታቸውን ለባለትዳራቸው በማካፈል ሙሉ በሙሉ ሀብታቸውን ከማጣትና በዜሮ እስከ መቅረት ደርሰዋል። አብዛኞቹ ድንቅ እግር ኳስ ተጫዋቾች ምስቅልቅል ሕይወት በትዳርና በአልባሌ ቦታ በመዋል ከሴተኛ አዳሪዎች ጋር የሚያደርጉት ዳንኪራና ጭፈራ እንዲሁም አላግባብ የሆነ የገንዘብ ብዝበዛ ለሕይወት መስቀልቀል አብቅቷቸዋል። እነዚህ በጥቂቱ አቀረብንላችሁ እንጂ ሌላም ሌላም ታሪክና የኢኮኖሚ ምስቅልቅልና ውድቀት የደረሰባቸው በሚሊዮን ዩሮ የሚቆጠር ሀብት ያላቸው የእግር ኳስ ተጫዋቾች ቁጥር ስፍር የላቸውም።
ለወዳጅነት ስፖርት የአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት።
ክቡራትና ክቡራን የሬዲዮ ሙዲ ታዳሚዎቻችን፣ ለዛሬ ያቀረብኩላችሁ የስፖርት ዜና በዚህ ይፈጸማል። ቀጣይ ሌላ የስፖርት ወይም የእግር ኳስ ተጫዋች ታሪኮችን ይዘንላችሁ እስክንመጣ ድረስ አብሬያችሁ ቆየሁ። ዳዊት ጀግነኔ። መልካም ጊዜ በያላችሁበት ጤና ይስጥልኝ።
ሲጋራ ከማጨስ፣ ከመጠጣት አልኮል፣ ሐሺሽ ጫት ከመቃም ስፖርት ይሻላል። ህብረተሰባዊት እናት ኢትዮጵያ እንደ አበበ ቢቂላ የስፖርት ሙያዋን በዓለም ላይ አስታውቃት። አንተም ተወዳደር፣ አሸንፍ ወጣቱ የሌሎቹን አገር።